Sorry.
ምንም አይደለም።
ይቅርታ ይደረግልኝ።
እኔ ደንግጬ ግን በነገራችን ላይ ላገኝሽ እፈልጋለሁ እንዳልኩሽ ነው ስልኩን እንደዘጋሁት ወደዚህ ቦታ የመጣሁት እና ለአንቺም ይቀርብሻል ስላልኩኝ ነው። እና even አሁን ራሱ ልቤ እየመታ ነው። ከፍርሃት አንጻር፣ ከድንጋጤ አንጻር ልቤ ራሱ እየመታ ነው። ለምን እንደዚህ እንደሆነ ባይገባኝም ያንን ነገር ለምን እንደፈለግሽው አይገባኝም። ሩታ፣ ምን ለማለት ፈልገሽ ነው? ማለት ነገሮች በዚሁ እንደዚሁ በቃ ያብቃ።
አዎ ማርኪ፣ ነገሮች በቃ መብቃት አለባቸው። ከዚህ በላይ እኔ ምንም ሸክም የምሸከምበት ምክንያት አይኖርም። ምንም አቅምም የለኝም። በቃኝ፣ ደከመኝ በእውነት። በስመ አብ። እኔ በህይወቴ እንደዚህ የደከምኩበት ነገር የለም። ነገሮች ይስተካከላሉ ብዬ በጣም በብዙ መንገድ እኔ ሞክሬያለሁ። ሰው ሁሉ አድርግ ያለኝም በሙሉ እኔ ከማድረግ ወደኋላ ብዬ አላውቅም። አንተም ብትሆን በቃ ብዙ ሰዎች ብቻ አድርግ ያሉኝን ነገር ለማድረግ ሞክሬ አውቃለሁ። ሀሳባቸውን እስቲ ከኔ የተሻለ ነገር ሊሆን ይችላል ብዬ accept አድርጌ አውቃለሁ፣ ሞክሬ አውቃለሁ በደንብ። እና ሰው ሊሳካ ካልቻለ ማክተም አለበት ሁሉም ነገር፣ ገባ? በቃኝ።
ሩታ።
የምር በቃኝ። በስመ አብ።
ይህ ነገር እኮ እንደዚህ በቃ የሚያበቃ ነገር እኮ አይደለም። አንቺ አበቃ
ማብቃት አለበት።
ሩታ፣ ያልሽኝ ነገር ግን ታውቆሻል?
አዎ፣ በደንብ ታውቆኛል ማርኬ።
አስበሽበት፣ ወሰነሽበት፣ ከራስሽ ጋር ተማክረሽበት ነው ይህንን ውሳኔ የምትወሰኚው?
አዎ፣ በደንብ ተማክሬ ከራሴ ጋር ረጅም ሰዓት፣ የምሬን ነው። በቃ በደንብ አስቤበት ምናምን። ምናልባት ላይመስልክ ይችላል። እኔ በጣም ብዙ ያሳለፍኩት ነገር አለ ማርኬ፣ በጣም በብዙ መንገድ፣ በጣም በብዙ መንገድ።
ሩታ፣ እኔም አሁንም እኮ መመክረሽ በቃ አሁንም ድጋሚ ይሄ በአንድ ቀን በሁለት ቀን የሚወሰን ውሳኔ ጊዜ ወስደሽበት ለማሰብ ፈቃደኛ እኔ እየተጫንኩሽ አይደለም።
No፣ በቃኝ።
በነገራችን ላይ አሁን እኔ እንደ በፊት ለምን እንደዚህ አታደርጊም፣ ለምን እንደዚህ አይሆንም ምናምን እያልኩሽ አይደለም። ግን ሰው ነን፣ በችኮላ የምናደርጋቸው ነገሮች አይታወቁንም። ዛሬ ላይ ነገ የሚጸጽተንን ነገር አናድርግ ሩታ።
እኔ እንደ ቸኮልኩኝ አይሰማኝም ማርኬ።
እና ፍቺ ቀላል ነገር ነው።
በቃ መሆን አለበት፣ የግዴታ ነው። ለምን መሰለህ? አሁንም ቢሆን ይህንን ጉዳይ ወደ አንተ የመጣሁበት ምክንያት ዙሪያው ካሉ ሰዎች አንተ ነህ በቃ ጥሩ ሰው ለኔ ስል የሆነ ነገሮች ላይ የሆነ አቋም ያለ ወይም ደግሞ ማድረግ የምትችል እስካሁን ያየሁት አንተን ነው። So ወደ አንተ የመጣሁበት ምክንያት ያ ነው።
ነገሮች አንቺ እንድትስቂ እንጂ አሁንም እኮ ከጎንሽ ነኝ።
ቀለል አድርገህ ነገሮችን
የማይሆን ነገር ደግሞ
ማርኬ በፍጹም አይደለም። ይኸውልህ፣ ነገሮች ሊበቁ ይገባል። እኔ እስከ ዛሬ ድረስ እንደዚህ ብዬ ተናግሬ አላውቅም አይደለ? እመነኝ፣ ዛሬ በቃ መናገር ያለብኝን ነገር ሁሉ ነግሬህ ይህንን ሀሳብ ትቀበለኛለህ። ገባህ አይደል?
ሩታ፣ ሩታ፣
Completely እሱ እኮ ተቀይሯል አይደለ እንዴ? ትናንትና የተፈጠረውን ነገር አላየህም እንዴ? በገዛ ቤቴ እኮ ነው፣ ገባ? እሷን አስቀምጦ እኔ እንደወጣ የፈቀደው አይደለ? ሰው ስለዚህ ምን አደርጋለሁ? መለየት ነው ያለብን። በቃ መፋታት ነው ያለብን።
ሩታ።
አዳምጠኝ።
እሺ፣ አልቻልኩም። እሺ።
አዳምጠኝ። እኔ አሁን እንድትጫነኝ ወይም እንዲያርግ እንድትለኝ ሳይሆን እንድታዳምጠኝና እንድታግዘኝ ብቻ ነው የምፈልገው። ሰምተኛል አይደል? እንድታዳምጠኝና እንድታግዘኝ ብቻ። ከዛ ውጪ ከሆነ ግን እኔ ወደ ሌላ መንገድ መሄድ እችላለሁኝ። ነገሮችን በቃ አንተ ቀለል ስለምትል ወይም ደግሞ መናገር ማስረዳትም ስለምትችል መጥቶ ነገሮችን እንዲያውቅ እንድናደርግ ብቻ ነው እንጂ ቀጥታ ሄጄ ነገሮችን በአንድ ወረቀት መጨረስ ምንም የሚያቅተኝ ነገር አይደለም። በጣም በጣም easy ነገር ነው። ገባ? ግን እኔ አሁን ወደ አንተ የመጣሁበት ምክንያት እንደነገርኩህ ነው። በቃ ነገሮችን ማስተካከል ትችላለህ። እስከዛሬ ባየሁበት ልክ ብዙ ሰዎች ሞክረው ያላደረጉትን ነገር ለአንተ ነገሮች ቀለል ይሉልሃል። So ወደ አንተ ብመጣ ነገሮች የተስተካከሉ ወይም የተሻለ ይሆናል ብዬ ስላሰብኩኝ ነው ለአንተ ይህንን ነገር ለማማከር ያሰብኩትኝ እና በደንብ አስቤበታለሁ። በጣም በብዙ መንገድ ነው ከራሴ ጋር ያወራሁበት። እኔ እና እሱ አብረን መቀጠል የለብንም ከዚህ በላይ፣ ገባህ አይደለ? ምክንያቱም እኔ በቃ የራሴ ነፃነት ያስፈልገኛል። ምንም እንዲያስብ አልፈልግም። ምንም እንዲጨነቅ አልፈልግም። ምንም ነገር አልፈልግም። እኔ ከሱ 74 ሳንቲም አልፈልግም። ሜንዞ ሳንቲም አልፈልግም። ፍቺና ፍቺ ብቻ ነው የምፈልገው። ራሴ ነፃ ማውጣት ብቻ ነው የምፈልገው። ገባ? ምናልባት ብዙ ሰዎች ተቀየርሽ ልትሉ ይችላላችሁ።
የመቀየሬ ምክንያት እሱ እንጂ ማንም አይደለም። ብዙ ሰዎች የሆነ እንድትቀየር ምክንያት የሆኑና ስትቀየር እቺ ልጅ ተቀየረች ምናምን ብለው ያወራሉ እና ምክንያቱ ግን እነሱ እንደሆኑ አይገባቸውም። ገባ? የእሱ መቀየር ደግሞ complete እየታያችሁ አይደለም። አንዳንድ የምትጽፉት commentator ኦች ትገርሙኛላችሁ። ምናልባት የማስታወስ ችግር ካለባችሁ ዞር ብላችሁ ተመልከቱ። ከዚህ በፊት ያሳለፍናቸውን ነገሮች እኔ እና እሱ መካከል ከዚህ በፊት የነበረውን ነገር ማየት ትችላላችሁ። ፍቅር ማለት ምን ማለት እንደሆነ ማየት ትችላላችሁ። ከምሬ ነው። እኔ ፍቅር መስጠት አልችልም። ተመልሳችሁ ወደኋላ ማስታወስ ልመዱ። ካለባችሁ ችግር የማስታወስ ገባ ብላችሁ ቪዲዮውን በደንብ ተመልከቱት። እኔ ፍቅር መስጠት አልችልም፣ ክብር መስጠት አልችልም። እሱ እኮ እኔ እና እሱ መካከል እኮ ገንዘብ፣ ንብረት ምናምን ምናምን ሳይኖር በጣም በፍቅር መኖር የቻለን ሰዎች ነን። እኔ እሱ ዛሬ ላይ መቀየር እንደሚችል ወይም ደግሞ ይሄ ነገር ሲመጣ እንደሚቀየር ቢገባኝ ኖሮ አልጀምረውም ነበር። ገባ? ሰውነቱም ብቻ ነገሮችን ማየት ሲችል ወይም ደግሞ ገንዘብ ማግኘት ሲችል እንደሚቀየር ያየሁት በሱ ነው። Completely ተቀይሯል። ስለዚህ እኔ ደግሞ ህይወት አይገባኝም። እኔ በጣም በብዙ መንገድ ማደግ መለወጥ የምችል ሰው ነኝ። ነገሮችን በደንብ ማድረግ የምችል ሰው ነኝ። ዛሬ ላይ ለምን እንደዚህ ሆኜ እንደቀረው ነው ያልገባኝ።
ሩታ፣ ሩታ፣ ኧረ በእግዚአብሔር፣ ኧረ በእናትሽ።
ከፈጣሪ ጋር በረታና አልፈዋለሁ። Okay።
እሱማ የማይታለፍ ነገር የለም። ይህንንም ነገር እኮ ታልፊዋለሽ ሩታ።
እኮ እንዳልፈው ደግሞ አሁን መንገዴ መጥረግ አለብኝ። ገባ? መንገዴ ንጹህ መሆን አለበት። ከዚህ በላይ እኔ መጎዳት የለብኝም። ገባ? ነገሮችን በራሴ ቆሜ ማድረግ እንደምችል በራሴ በደንብ የምተማመን ሰው ነኝ። ግን አሁን ያለሁበት ሁኔታ ነው እንደዚህ እንደሆነ ያደረገኝ እንጂ።
እሺ፣ አሁን ትናንትና እንደዚህ ተፈጠረ ብለሽ ዛሬ እንደዚህ መወሰን እኮ የለብሽም ሩታ።
ትናንትና አይደለም ይሄ ነገር የተፈጠረው ማርኬ።
አይ ነው፣ ነገሮች እየተስተካከሉ ነበረ እኮ።
ያሳለፍኩት ነገር አለ ማርኬ፣ አዳምጠኝ። እኔ ችግሮች ሀ ተብሎ ሲጀመሩ መንስኤው እሱ እንጂ እኔ አይደለሁም። ሁሌም ሁሌም፣ ገባችሁ? እኔ በምሰጠው ፍቅር ልክ እኔ ከሱ ማግኘት የምፈልገው ነገር አለ። እኔ ሰው ፊት respect ባደረግኩት ልክ እሱ እኔን ሰው ፊት respect እንዲያደርገኝ እፈልጋለሁ። I know በቃ hot ሆኜ የምናገራቸው ነገሮች ሊኖሩ ይችላሉ። ነገር ግን ያ የሚሆነው እሱ በሚያደርጋቸው ድርጊቶች ብቻ ነው። ገባችሁ አይደለ? ምናልባት እሱ ለአፍ እኔ ወዳታለሁ እኮ፣ እንደዚህ ነበር እኮ ምናምን ምናምን ሊል ይችላል። ድርጊቱ ግን ያንን አይገልጽም። ከሌላ ሴት ጋር የሚሆነው ነገር ለእኔ አያስደስተኝም። ምንድን ነው የሚያደርገው? እንደ ባለትዳር ወንድ ባህል አለን አይደለ? ህግ አለን አይደለ? ለምንድነው ከህግ ያፈነገጠ ነገር እንደዚህ የሚሆነው እንዴ? ወዳጄ ነው ወይም ወንድሜ ነው ብዬ በምለው ሰው እኔ አንገቴ ስር መሳም፣ ፊቴ መሳም፣ መተቃቀፍ፣ መተሻሸቱ fair ነው? ትክክል ነው አይደለም? እና ደግሞ ሲቀጥል እኔ አንድ ወንድሜ ብዬ፣ ማርቆስን ወንድሜ ነው ብዬ እኔ ሚስቱ ፊት በታሪክ እንደዛ አላደርግም። የፈለገ ወንድሜ ቢሆን የወንድምነትና የእህትነት የጓደኝነትም ልክ አለው፣ ገደብ አለው። ገባችሁ አይደለ? ስለዚህ
ሩታ፣ እሺ፣ ይህንን ገደብ አንቺ አበጀሽው እኮ ገደብ ማንም ሊያስተካከል አይችልም። ማስተካከል የምትችይው እኮ አንቺ ነበርሽ አይደል ሩታ? እኔ አሁን ዛሬ ላይ እንደዚህ አድርጊ እንደዚህ ሳይሆን
ማስተካከል የምችለው እኔ አይደለሁም፣ እራሱ ነው ማስተካከል የምችለው። ገባ አይደለ? አሁን እኔ like እንዴት ላስረዳክ፣ ፍቅረኛ ባለችበት መጥቼ ፊትህን ሙሉ አንገትህን ምን ማርኬ ብዬ እየተለጣጠፍኩ እያቀፍኩኝ ምን አይነት ነው ስሜት ሊሰማት የምችለው? እሷ ምንድነው feel ልታደርግ የምችለው? አንተ ነህ ልታስቆም የምችለው። እንዴ ሩታ ዛሬ ምን ሆነሻል ብትለኝ ያኔ ስነ ስርዓቴን ይዛለሁኝ። ገባ? እሱ ግን ሆን ብሎ እየፈለገውና እንዲደረግ ወዶት ስለሆነ፣ accept አድርጎት ስለሆነ እየተደረገ ያለው ምንም ማድረግ አይቻልም። ሲቀጥል ደግሞ ምናልባት ትናንትና ምን እንዳለኝ ታስታውሳለህ? ከልብሽ ቢሆን፣ እርቅ ከልብሽ ቢሆን ኖሮ እንደዚህ አትሆኝም ነበር ብሎኛል። እሱ ከልቡ ለእኔ ይቅርታ አድርጎልኛል። የምር ይቅርታዬን ተቀብሎታል? አልተቀበለውም። እሷስ ከልቧ ይቅርታ የምር እኔ እና እሱ መሀል እርቅ እንዲኖር ፈልጋ ነው አይደለም? ላስታውሳችሁ እንዴ፣ እሱ ማግኘት የምችለው ሁለቱን ሰላም ካረኩኝ ብቻ እንጂ አለበለዚያ አልችልም። Purpose ዋ እሱን ለማግኘት ነው እኛን ያስታረቀችን እንጂ ፈልጋው እንዳልሆነ በደንብ ግልጽ ነው፣ ተናግራለች። ገባችሁ? ሲቀጥል ደግሞ ከኔም ጋር እኔ አንድ ቀን ነው በስልክ ያወራችኝ እንጂ detail ይሄን ያህል ጓደኛሞች ሆነን ምናምን ጓደኛሞች ምናምን ብላ ልታወራለት የሚገባም አይነት ወሬ አይደለም። ገባ? እኔ ዛሬ መናገር ያለብኝን ከመናገር አንዲት ወደ ኋላ አልልም። ስለበቃኝ በቃኝ።
እና ሩታ፣ በፍቺ መቼም መቼም መፍትሄ ሊሆን አይችልም። መቼም መፍትሄ
እኔ እስከ ዛሬ ድረስ አሁንም መናገር ያለብኝ ነገር ሊኖር ይችላል።
በውስጥ ያስኩትኝ ግን ይቅር
አለው። እሺ ያንን ነገር እሺ ፍቺ።
እንዴ ማርክ መፋታት አለባት። በቃ ያለ እንትና አትኖርም። ያለ ጥጋበኛ እኮ ነው። በጣም ጥጋበኛ ነው አብርሽ። በጣም ከሚገባው በላይ ጥጋበኛ ነው። ሴት ልጅ እንዴት ያረገዘ የነፍሰ ጡር ሴት ማለት ነው። በሀገራችን ራሱ መኪና ላይ ትከበራለች፣ መንገድ ላይ ዕቃ ይዛ ተሆነ ትከበራለች። ክብር አላት፣ ክብር አላት ሴት ልጅ ነፍሰ ጡር ሁለት ነፍስ ሆና ሩታ ማለት ነው። ፍቺ ሲያንሳን ነው። ፍቺ መጠየቅ ትክክል ናት። ያለሱ መኖር ትችላለች። ጀግና ሴት ናት። እንዴ ያቺ ትላንት የመጣችውን እኮ ነው እሷ ከመሬት ያነሳችው ልጅ ረስቶ ትላንት የመጣችውን ትላንት የመጣች ሄርሜላን እኮ ነው አባብሎ አምጥቶ እሷን ውጪ ያላት በር ከፍቶ በገዛ ቤቷ ማለት ነው። ያኔ በገመድ ልትሰቀል ልታነቅ እንዳለ ያንን ቀን እንዳላሳለፈችው ዛሬ ላይ እየተንጠባረረባት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰብ እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን። ሩታ እንግዲህ ዛሬ ፍቺ እየጠየቀች ነው። እኔ ትክክል ናት ነው ብዬ ነው የማስበው። ምክንያቱም አብርሃም ከአሁን በኋላ ባላ ይሆናት ምንም ምንም ነገር ማለት ነው። በተለይ ሰዓቱን ከተደረገ ጀምሮ በጣም ነው የተቀየረው። እስከ ዛሬ ታግሷል አይደለ እንዴ? እስከ ዛሬ ምን ብሏል? ዛሬ ላይ ሄርሜላ እንትን ሲያገኝ በጣም ተቀይሯል። ሀሳቡን ሁላ በጣም ነው የቀያየረው። ምን እንዳደረገችበት ቤተሰቦቹ ናቸው የሚያውቁት። ገባችሁ አይደለ? እንዴት ነው በማን ሀገር ነው እናንተ ስታስቡት አንድ ነፍሰ ጡር ሴት ልትከበር ይገባታል። ሲጀመር ደግሞ ሄርሜላን ሄዶ ከማምጣት ለምንስ ሩታን አላመጣት? እስኪ እናንተ እንዲሁ እናንተ ፍረዱ። ለምን ሩታን በገዛ መኪናዋ መከራዋን አይታ በለፋችበት መኪና ይችኛዋን ከማምጣት ሩታን ለምን ሄዶ አላመጣትም? ጠብቅም ለምን ነው የጠራችኋት? በልታችሁ ጨረሳችሁ። ለምኑ ላፍታጭ እንድታፈጥ ነው? ቢያንስ ምግቡን እንኳን አልጠበቃችኋትም እኮ ቢያንስ ማለት ነው። እኔ ሩታም ጥፋተኛ ናት ብዬ ነበረ፣ ግን አሁን ደግሞ አንተም ስታጠፋ አንተንም ነው እንትን የምንልህ ገብቶሃል አይደል? ትላንትና ወርቅህ የሚያነሳ አተህ፣ ራስህን የሚያነሳ አተህ በገመድ ታልገባሁ ራሴን ካላጠፋው ስትል አንድ ሱሪ ነበረ ብዙ ጊዜ ስለብስ የነበረው ታች ወርዳችሁት። ዛሬ ላይ ባለ መኪና አደረገች፣ ባለ ቤት አደረገች፣ ሁሉ ነገር ቀየርክ። ዛሬ ላይ ግን ያንተ ልጅ ተሸክማ እሷ ላይ ተቀየርክ አንተ። ይህ ትክክል ነው ብላችሁ እንዳናጠፋ እንዳናጠፋ ብዙ ጊዜ አባብለዋለች። እሱ ከሴት ቂጥ ስር አይጠፋም። ልጁ በጣም ባለጌ ነው። እንዴ እኔ ሴት ነኝ፣ እኔም ሊሰማኝ ይገባል። እንኳን አሁን ነፍሰ ጡር ሆነ እንዴት ነው የእሱ ልጅ ተሸክማ እኮ አንዲት ቀን ሩታን ደስ ሳላረግልሽ እንዴ! ሴት ልጅ ነፍሰ ጡር ሆና እኮ ብዙ ነገር ያምራታል። እሷ እኮ ሲሸታት ገና ነው ብዙ ነገር የሚያምራት ማለት ነው። ስለዚህ ያንን ኩላንትን ብለህ አንድ ቀን ሳትንከባከባት የትላንት ነው በጣም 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 ነው ግን ማለት ነው። አንተም እህት አሉ እህቶች አሉ። እህቶች ላይ ቢደረግ የማትፈልገውን ነገር ነው ሩታ ላይ እያሳያለሁ ማለት ነው። ለምሳሌ አሁን እዚች ትንሽ እህትህ ላይ ብሩክ ቢቀየርባት ልክ እንዳንተ ቢሆን፣ በነገራችን ላይ እግዚአብሔር እንትን ካላለ ብሩክ ለሴት ልጅ ክብር አለው። አንተም ነበረህ፣ ግን አንተ የተቀየርከው አብርሽ መቼ እንደሆነ ታውቃለህ? ስርዓቱ ከተደረገልህ በኋላ ነው። ስለዚህ ሩታ ለብቻዋ መኖር ትችላለች። ሩታ ልጇን እያሳደገ እሷን የሚፈልገው ብዙ ሰው ነበር እኮ። አንተ ስለምትወደህ ስለምታፈቅረህ ታገዘች። ፍቅር ይታገሳል፣ ፍቅር ጊዜ ይሰጣል፣ ፍቅር ብዙ ነገር ያደርጋል ብላ ታግሳለች ይች ልጅ። እንዲሁም አንተ ነበር መረዳት ያለብን። ምንም ወጣጤ ብትሆንም ነፍሰ ጡር ሲሆን አንድ ሰው ስሜቱ ይቀያየራል። ግን አንተ አልተረዳትም። የሩታን እንዲሁም ሩታን ይሆናል አይደለ? ሩታን የማንቋሸሽ ሩታ ጸባዋ እንደማይመች ምናምን ነው ለሄርሜላ እንትን እያደረክ ያለው። እኔ ከመጀመሪያውም ሄርሜላ ከህይወታቸው ውጪ አንቺ በህይወታቸው ስላለች ደስተኛ አይደሉም እነዚህ ልጆች። ተመልሰው እንትን አይሉ ተመልሼ እሄዳለሁ። እንደሚወጣው ለቤተሰብ ምን ትጎረራለህ? ልንገርህ አይደለም ቀርቶ አይደለም ቻይና አብረሽ ማለት ነው። አንተ ባለጌ፣ እኔ ምርጥ እናትና አባት አለ ከእነሱ የወጣህ አትመስልም። አንተ ባለጌ ስድ ነህ። እንኳን ቻይና ልትሄድ ማለት ነው አዲስ አበባ ተቡታጅራ አትወጣም ነበር። እድሜ ለሩታ፣ እድሜ ለሩታ። ተቡታጅራ ራሱ አይደለም ተቡታጅራ መውጣቱን አበተታቸው የረባ ልብስ ራሱ አይቀይርም። እድሜ ለሩታና ለለምለም በል፣ እድሜ ለተመልካች በል። ዛሬችን መሬት ሩታ በእግዚአብሔር እጅ ተይዛ አንተ እንደዚህ መርገጥ እንትን እንዳለ የማንም ወጠጤ ትዳር የሆነ እንደሆነ የማንንም ገለሞታ ትዳር የሚሆነ ከሆነ ሞክረው። ነገ ትወርቃለህ፣ ነገ ታለቅሳለህ። የሴት ልጅ እንባ ደግሞ የትም አትወርቅም። ዛሬ ላይ ሊመስል ይችላል። ዛሬ ላይ ከአንተ በላይ ሴት የለም ልትል ትችላለች። ሄርሜላ ተብዬዋ ደግሞ ማለት አንቺም ሴት ነሽ። ነገ አንቺም እንደ ሩታ ስትሆኚ እሱን የሚወደው ብዙ ነው። ሌላ ሰው ሲመጣ አንቺንም እንደዚህ ነው ገፍትሮ የሚያስወጣሽ። እንዳትረሽ። በሴት ላይ ሴት ሆነሽ እሷ ነፍሰ ጡር ሆና ሰው ቤት መተሽ በቤቷ መከራዋን አይታ በገዝ እንትን ባለችው ቤት እንደዚች እንዳደረግሻት ነገም አንቺ ዋጋ ትከፍያለሽ፣ አይቀርልሽም። ዋጋ ትከፍያለሽ እንድታይ። እና ውድ ቤተሰቦች አብርሃም በጣም ጠግቧል፣ በጣም ከሚገባው በላይ ማለት ነው። ለሴት ልጅ ክብር አለኝ ውጪ ብሎ እንደዛ ተናዳ ሄዳ የሆነ ነገር መስመር ላይ እንትን ብትል ሲችልሽ አረ እንከተል ከጓደኞቹ እንኳን አንደኛቸው እንኳን ሁሉም አጨብጫቢ ሆዳም ናችሁ። ሆዳም ምድረ ሆዳም ማለት ነው። መብቴን እኔ ትፋታ ነው የምለው። አብርሃም ባላይ ሆናት። አብርሃም ገና ወጠጤነቱን አልጨረሰም። አብርሃም ለትዳር አይሆንም፣ ወጠጤ ነው። አንዷን ቀዩን ሲያይ ቀይ፣ ነጯን ሲያይ ነጭ ነው። ሚስቱን ያላከበረ የሱ ልጅ በሆዷ ተሸከመ ማንንም አያከብር ባለጌ ነው።